በአንድ አገር ሁለንተናዊ እድገትና ብልጽግና እንዲረጋገጥ ዘላቂ ሰላም ማስፈንን እንደሚጠይቅ እሙን ነው። በኢትዮጵያ ዜጎች ደህንነታቸው ተጠብቆና ሰላማቸው ተረጋግጦ የመኖር መብታቸው እንዲረጋገጥ ከሚሰራው መንግስት በተጨማሪ በሀገሪቱ ለተመዘገቡ ማህበራዊና ኢኮኖሚያዊ ስኬቶች የመንግስትና የግል የመገናኛ ብዙሃን ሚና ቀላል እንዳልሆነ ይታወቃል። አራተኛ መንግስት በመባል የሚታወቁት የመገናኛ ብዙሃን ከተሰጣቸው የማሳወቅ፣ የማስተማርና የማዝናናት ተልዕኮ በተጓዳኝ በዜጎች መካከል መቀራረብ፣ አንድነትና ሰላም እንዲጠናከር ከወገንተኝነት በጸዳና ሚዛናዊ በሆነ መልኩ መረጃዎችን ለህብረተሰቡ የማድረስ ትልቅ ኃላፊነት አለባቸው። አለመግባባቶችና ሁከቶች ሲከሰቱም ግጭቶችን ከማቀንቀን ይልቅ በማህበረሰቡ ውስጥ የሚገኙ የሰላም እሴቶችን እየገለጡ ያልተዳሰሱ በጎ እሳቤዎችንና ተግባራትን ማሳየት የመገናኛ ብዙሃን ተልዕኮ መሆን ይኖርበታል። በተጨማሪም መገናኛ ብዙሃኑ ግጭቶችን በሚዘግቡበት ጊዜ ችግሩን በሚያባብስ መልኩ ሳይሆን ለማረጋጋት ቅድሚያ በመስጠት ሊሆን እንደሚገባ ይታወቃል። ይሁንና ይህን ተልዕኮ በአግባቡ ለመወጣት ሰላምና ወንድማማችነት እንዲያብብ የሚደክሙ መገናኛ ብዙሃን እንዳሉ ሁሉ ቁጥራቸው ቀላል የማይባልና ኃላፊነታቸውን በአግባቡ መወጣት ላይ ክፍተት ያለባቸው መገናኛ ብዙሃንን መመልከት እንግዳ አይደለም።
ህዝቡ ውስጥ ሲኖሩ ዛሬ እዚህ ቦታ እኮ ግጭት ተፈጠረ፣ እዚህ ቦታ እኮ እንዲህ ሆነ ነው የምንለው። ነገር ግን ጋዜጠኞች የግጭት እንትኖችን ሁሉ ራሱ መንስኤዎችን አነፍንፈው ምልክቶችን አስቀድመው ምን ማድረግ መቻል አለባቸው? መነካካት መቻል አለባቸው። ይሄ ነገር ወዴት ያመራል? በ ethnic ልትለው ትችላለህ፣ በብሔር ግጭት ልትለው ትችላለህ፣ በምንድነው በመልካም አስተዳደር እጦት ልትለው ትችላለህ፣ በፖለቲካዊ ግጭት ልትለው ትችላለህ፣ በባህል ግጭት ልትለው ትችላለህ። እነዚህ ነገሮች ካሉበት ሁኔታ ተፈናቅለው ችግር ሊፈጥሩ የሚመጪውን ትውልድ ሊያውኩ ያለውንም እየኖረ ያለውንም ህብረተሰብ መረጋጋትንና መረጋጋትን እንዳይኖር ሲያደርጉ ፍርሃትን የሚያነግሱ ሁኔታዎች ሲፈጥሩ ሚዲያው ሮል አለው። ይህንን መጫወት መቻል አለበት።
ሚዲያ ethics ኡን ወይም ስነ ምግባሩን በጠበቀ መልኩ ተአማኒ የሆነ፣ ግልጽ፣ እውነተኛ እና ለሕዝቦች ሰላምና አንድነት አዎንታዊ ሚና መወጣት የሚችሉ መልእክቶችን፣ መረጃዎችን በአግባቡ ለህብረተሰቡ እንዲደርስ ማድረግ ይገባል። በተለይም በህዝብና በመንግስት መካከል የመገናኛ ድልድይ የሆነው የህዝቡን ፍላጎት፣ የህዝቡን ሀሳብ፣ የህዝቡን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጥያቄዎችን ለመንግስት በማቅረብ፣ በመንግስት በኩል ደግሞ ያሉትን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ውጥኖችን ወደ ህዝቡ ተደራሽ እንዲሆን በማድረግ ህዝቡ እንዲያውቀው በዛም ጉዳይ ላይ የነቃ ተሳትፎ አድርጎ ለተግባራዊነቱ ርብርብ እንዲያደርግ ከማድረግ አኳያ የመገናኛ ብዙኃን ትልቅ ድርሻ አላቸው፣ ድልድይ ሆነው ያገለግላሉ የሚል እምነት አለኝ። ስለዚህ ሙያዊ ስነ ምግባራቸውን በጠበቀ መልኩ በህዝብና በመንግስት መካከል ቻናል ሆነው ማገልገል አለባቸው የሚል እምነት አለኝ።
በተለይ አሁን ላይ በኢትዮጵያ ሰፊ የሚባለው የህብረተሰብ ክፍል በሚከታተለው ማህበራዊ ሚዲያ ላይ የተዛቡ፣ ከእውነት የራቁ፣ የህዝቦችን የአንድነትና የአብሮነት እሴት የሚሸረሽሩ መረጃዎችን በማቅረብ የተሻለ ኢኮኖሚያዊና ፖለቲካዊ ትርፍ ለማግኘት የሚጥሩ መበራከታቸውን መታዘብ ይቻላል።
ማህበራዊ ሚዲያ ከህፃን እስከ አዋቂ እስከ ሽማግሌ ነው አሁን በአሁኑ ሰዓት እየተጠቀመ ያለው። እንደውም mainstream ሚዲያውን ከመጠቀም ይልቅ አብዛኛው ሰው ወደ ማህበራዊ ሚዲያ ነው። ስለዚህ ይሄንን እድል ደግሞ ለሰላም፣ ሰላምን ለመስበክ፣ ትውልድን ለመገንባት፣ አሁን ብዙ ያልተረዳው ሰው ትውልድን መገንባት ላይ እየሰራን እንዳልሆነ ነው። በደንብ እንደዛ መረዳት መቻል አለብን። አብዛኞቻችን ልጆች ያዩናል። ልጆች ደግሞ የሰሙት ትክክል እንደሆነ እያመኑ ነው የሚያድጉት። እነዚህ ልጆች ደግሞ ነገ አገር ይረከባሉ። ይቺ ሀገር ማን ነው የሚረከባት የሚለው ራሱ ጥያቄ ላይ ነው የሚወድቀው። ስለዚህ ማህበራዊ ሚዲያ ለሰላም መስራቱ ምንም መስራት እንዳለበት የሚያጠራጥር ነገር የለም። ግን ነባራዊ ሁኔታውን ስንመለከት እንደዛ አይደለም። ለምሳሌ ጥናቶች የሚያሳዩት 74.6 በመቶዎቹ የኢትዮጵያውያን ማለት ነው social media ን ይከተላሉ፣ በተለይ ፌስቡክን ማለት ነው። 13.6ቱ አካባቢ ደግሞ ዩቲዩብን ይከተላሉ። እነዚህ ሰዎች አሉ ማለት ነው፣ ኦንላይን ናቸው ሁል ጊዜ ማለት ነው። ለእነዚህ ሰዎች ምን አይነት መልእክት ነው feed እያደረግናቸው ያለው የሚለውን ሁሉም በየትኛውም platform ተጠቅሞ ሀሳቡን የሚያስተላልፍ ሰው በደንብ ወደ ራሱ ማየት አለበት ብዬ አስባለሁ። ሌላው ደግሞ አቅሙ ችሎታው ያላቸው ዳር ሆነው የሚታዘቡ ሰዎች አሉ። ያው social media እንደ ጦር ሜዳ ነው አሁን ማስበው፣ ብዕር ራሱ ጦር ስለሆነ ማለት ነው። ያንን ፍልሚያ አብረህ ገብተህ መፋለም መቻል አለብህ። ብዙ ሰዎች የተለያየ ሀሳብ አላቸው። ወደ ማህበራዊ ሚዲያ ሲመጡ ራሳቸውን ለመሸጥ ሊሆን ይችላል፣ ገንዘብ collect ለማድረግ ሊሆን ይችላል። እንደገና አገር የማፍረስ አጀንዳዎች፣ የተለያዩ አጀንዳዎችን ይዘው ነው የሚወጡት።
በባህሪው ግጭት የሰዎችን ትኩረት ይስባል። በባህሪው ይሄንን ደግሞ የሚያውቁ የሚዲያ ሰዎች ኃላፊነት ከሌለባቸው ግጭቱ ከመውጣቱ በፊት መፍትሄ ከመፈለግ፣ የኃላፊነት ስራ ከመስራት ይልቅ ምን ያደርጉታል? ገንዘብ ማግኛ ያደርጉታል፣ ማጯጯሂያ ያደርጉታል፣ የሚፈልጉትን ርዕዮተ ዓለም ማስረጫ ያደርጉታል። Social media ው በዚህ ወቅት ላይ እንደዛ አይነት ሆኖ ነው የምናየው። መነገር የሌለበትንም እንኳን ኃላፊነት የሚሰማው consequence ኡ ምንድን ነው ወይም ደግሞ የሚያስከትለው ጉዳት ምንድን ነው የሚለውን ማየት መቻል አለብን። በጋዜጠኝነት መርህ ውስጥ principle ኡ ምንድን ነው የሚለው አንዱ ስነ ምግባር አብዛኛውን ጊዜ ተደጋፊነት ያለው ምንድን ነው? እውነትን አታጣርስ፣ እውነትን አታዛባ፣ ግን የምታስተላልፈው መረጃ ደግሞ ለአብዛኛው ሕዝብ ምን ይጠቅማል የሚለውን መዝን የሚል አንድ መርህ አለ። አንዱ የስነ ምግባር መለኪያ ነው ይሄ የሚሆነው።
ማህበራዊ ሚዲያን ከመጠቀም አኳያ ህብረተሰቡ አንዱ የመረጃዎችን ተአማኒነት፣ ምንጫቸውን እና እውነተኛነቱን ማረጋገጥ አለበት ብዬ አምናለሁ። ከዛ ባሻገር ይጠቅማል ወይስ አይጠቅምም፣ የማን ሀሳብ ነው፣ ለሀገር ለራሳችንም ቢሆን ምን ፋይዳ አለው መረጃው፣ የሚተላለፈው መረጃ እና የራስን አቅም ከማሳደግ አኳያ፣ እውቀት ከማስጨበጥ አኳያ፣ ከመረጃነቱ ባለፈ አኳያ እኔ የሚተላለፉ መረጃዎችን አጥርቶ እና በተገቢ ሁኔታ አገናዝቦ ሚዛናዊ ሆኖ መውሰድ ይጠቅማል ብዬ አስባለሁ። እና መረጃዎችን እንደወረዱ መቀበል ለጥፋት ነው የሚያጋልጠው። እና ስለዚህ እኔ ሚዲያ ላይ በተለይ social media ን ከመጠቀም አኳያ እኔ ህብረተሰባችን መረጃዎችን እንደወረደ መጠቀም የለበትም የሚል እምነት አለኝ። በተለይም ወጣቱ የዚህ ሰለባ እየሆነ ነው እየተቸገርን ያለ ነው። ወጣቱ የሚተላለፉ መረጃዎችን እውነተኛነታቸውን አረጋግጦ፣ ገለልተኛነታቸውን፣ ነፃ መሆናቸውን እና ጠቃሚነታቸውን፣ ፋይዳቸውን አውቆ መውሰድ ይገባዋል ብዬ አስባለሁ። ሁሉም መረጃ ይጠቅማል ብዬ አላስብም። የማይጠቅሙትን እየለየ በአመክንዮ በምክንያት የሚያስብ ትውልድ መሆን አለበት። በተለይ ወጣቱ ከዚህ አኳያ የሚዲያ ሰለባ መሆን የለበትም የሚል እምነት አለኝ።
በማህበራዊ ሚዲያ የሚተላለፉ መልእክቶች በአግባቡ ሊፈተሹ እንደሚገባ የሚያነሱትና በማህበራዊ ሚዲያ ቤተሰባዊ ጉዳዮችን እያነሱ መልእክት እያስተላለፉ የሚገኙት ወይዘሮ ጽዮን ገብረ ማርያም እንደሚሉት፣ በማህበራዊ ሚዲያ ላይ ያለው የተጠያቂነት ስሜት ዝቅተኛ መሆን ሐሰተኛ መረጃዎች እንዲበራከቱ በር መክፈቱን ያነሳሉ።
እንዳልነው ሚዲያ የራሱ የሆነ editorial policy ያለው ምናምን ተጠያቂነት አለው። መንግስትም ፍቃድ ሰጥቶት የሚሰራ ነው። ይሄ ግን ማንም ሰው ተነስቶ እኮ ነው፣ profession የለ ምን የለ፣ ማንም ሰው ተነስቶ የሚያወራበት ቦታ ነው። ስለዚህ ማን ነው የሚናገረው እዚህ ጋር? ይሄ ሀሰት ምን ያህል፣ ይሄ መረጃ ምን ያህል እውነተኛ ነው የሚለውን በደንብ ማጣራት ያስፈልጋል። እና ብዙ ሰዎች እኮ በጣም በስነ ልቦናም በምንም እየተጎዱ ነው አይደል እንዴ? በአንዳንድ ማህበራዊ ሚዲያ በተላለፉ የሀሰት መረጃዎች ምክንያት ብዙ ሰዎች እኮ ቤታቸው ተበትኗል፣ በስነ ልቦና ተጎድተዋል፣ ብዙ ነገር አጥተዋል። እና ይህንን በደንብ ቆም ብሎ ማሰብ በጣም አስፈላጊ ነው ብዬ ነው የማስበው።
እነዚህ የማህበራዊ ሚዲያዎች ከልማዳዊው ወይም ከምንድን ነው ከተለምዷዊ የመገናኛ ብዙሃን የሚያመሳስላቸው ነገር አለ፣ የሚለያያቸው ነገር አለ። የሚለያያቸው ነገር ላይ ነው እንግዲህ ማተኮር መቻል ያለብን። የሚለያያቸው ለምሳሌ ሬዲዮና ቴሌቪዥንን በምትወስድበት ሰዓት ትክክለኛው የጋዜጠኝነት መርህ ተከትሎ የተላለፈ መልእክት ነው የምትለው ምንድን ነው? የቡድን ነው message መልእክት ሲቀረጽ ሁለት ሶስት ሰዎች ይሳተፉበታል። ስለዚህ ሁለት ሶስት ሰዎች አይሳሳቱም። አንድ ሰው ቢሳሳት ሌላው ምን ያደርገዋል? ያየዋል። እና ይሄ እንደው ምንድን ነው በእንግሊዝኛው gatekeeping ይላል። የመረጃ ዘብ እለዋለሁ እኔ፣ መረጃን filter የማድረግ ነገር፣ እነዚህ ቅድም ያልነው የማጣራቱ ስራ ብዙ ጥሩ ጎን አለው።
ሚዲያ ሰላምን በመስበክ ሀገራዊ አንድነትን በመጠበቅ ረገድ በቅድሚያ አመለካከት ላይ የቅድሚያ ቅድሚያ ሰጥቶ መስራት እንዳለበት ይታመናል። ይሁንና በዚህ ዙሪያ የሚሰሩ ስራዎች አነስተኛና የሚፈለገው ውጤት ላይ ለመድረስ ያላስቻሉ መሆናቸው ይነሳል።
ነገ እኮ ሀገር የምትባል ነገር ታስፈልገናል። እኔ ባልፍ ልጆቼ አሉ። ልጆቼ ሀገር አያስፈልጋቸውም እንዴ? እኔ ምንድን ነው ጥዬላቸው ማልፈው እዚህ ጋር? አሁን የማስቀምጣት ነገር ነች እኮ ወደፊት ተመንዝራ የምትከፈለው ለትውልዱ። ስለዚህ እዚህ ጋር ያሉ ህብረተሰቡን ቆም ብሎ ብዬ የምለው ነው፣ ይወጣ፣ ድርሻ ይወጣ። ድርሻ አለን ሁላችን። አንድ negative ሀሳብን እኔ ወይም አሉታዊ ሀሳብን like ባደረግኩኝ ቁጥር ልጆቼ ላይ እያስቀመጥኩ ነው ማለት ነው። አገሬ ላይ የሆነ ችግር እየፈጠርኩ ነው ማለት ነው። ስለዚህ ሚዲያ እንደውም ሚዲያ ነው ተአማኒ። ሰዎች ሚዲያን ከማመን ይልቅ አሁን እያየን ያለ ነው ምንድን ነው ዩቲዩበሮች የሚያስተላልፉት እና አንዳንዴ ያስቀኛል። እኔ የሆነ ርዕሱን አይና ክፍት ስታደርገው ውስጡ ያለ ነገር ተጠያቂነት የለም።
ከታች መሰራት አለበት። ከቤተሰብ ነው የሚጀመረው። ቤተሰብ ለምሳሌ አንዳንድ ቤተሰብ ምን ያደርጋል? እንደ social media ላይ የወጡ ልጆች በሙሉ ይጎዳሉ ይልና እንዳያገኙ ያረጋቸዋል። እንዳያገኙ የሚያረጋቸው እነዛ መሳሪያዎች ማለት ነው። ሞባይል እንዳያገኙ፣ ኮምፒውተር እንዳያገኙ፣ ቴሌቪዥን፣ DSTVውን ያ ማድረግ ምንድን ነው የሚሆነው? ለፊት ለፊት ለአሁን እንደ solution ይመስላል እንጂ ልጆቹን መከልከል፣ ልጆች እኮ በባህሪያቸው አካባቢያቸውን ምን ማድረግ ይፈልጋሉ? መመርመር ይፈልጋሉ፣ ማወቅ ይፈልጋሉ። ስለዚህ ግልጽ መሆን፣ ግልጽ ትሆንና ምን አይነት ሚዲያ ምን አይነት መረጃ መጥፎ መረጃ ያስተላልፋል፣ ምን አይነት ሁኔታ ልጆችን ከትምህርታቸው ያዛንፋል፣ ምን አይነት መረጃ ልጆችን ከባህሪ ያወጣቸዋል የሚለውን በደንብ openly ቤተሰብ ማውራት ያስፈልገዋል። ትምህርት ቤቶችም የተወሰኑ በእረፍት ሰዓቶች ሊሆን ይችላል፣ በድራማዎች ሊሆን ይችላሉ፣ በመዝሙሮች ሊሆን ይችላል፣ በተለያዩ activity ዎች ምንድን ነው ተጓዳኝ የስርዓተ ትምህርት እንቅስቃሴዎችን እያደረጉ ምን ሊያደርጉ ይችላሉ? ልጆቹን ሊይዟቸው ይችላል።
በሀገር ጉዳይ ላይ የዳር ተመልካች ከመሆን የተለያዩ የሚዲያ አማራጮችን በመጠቀምና ወደ ህብረተሰቡ በመድረስ ሚዲያ ለሰላም ያለውን የማይተካ ሚና መወጣት ላይ ይበልጥ መሰራት አለበት።
ዜጎች መካከል አንድነት፣ መተሳሰብ፣ መቀራረብ፣ ሰላም እንዲፈጠር ከማድረግ አኳያ መገናኛ ብዙኃን የሚኖራቸው ሚና ቀላል የሚባል አይደለም። የማይተካ ሚና አላቸው። ከዚህ ረገድ ለሀገር ሰላም ግንባታ፣ ለልማትና ለዲሞክራሲያዊ ስርዓት የሚዲያ አካላት ሚና ጉልህ ድርሻ እንዳለው እሙን ነው። በዚህም ረገድ እንግዲህ ሚዲያዎች ህዝቦችን በማቀራረብ፣ በህዝቦች መካከል መተማመን እንዲኖር እና በህዝቦች መካከል ያለውን መልካም ግንኙነት ወይም መስተጋብር ዘላቂ እንዲሆን ከማድረግ አኳያ ትልቅ ሚና አላቸው የሚል እምነት አለኝ።
ህብረተሰቡም ስሜታዊነት የሚንጸባረቅባቸው፣ የመረጃ ምንጫቸው ያልታወቀና ግጭትን የሚቀሰቅሱ መልእክቶችን ባለማበረታታት የዜግነት ኃላፊነቱን መወጣት ይኖርበታል።
ማህበራዊ ሚዲያው ላይ በተለይ social media ው፣ ማህበራዊ ሚዲያው እንግዲህ የነዚህ የልማዳዊው ሬዲዮና ቴሌቪዥን ኦንላይን ላይ ይመጣሉ። ሲመጡ ያንን already የነበረውን አሰራር ይዘውት ነው የሚመጡት። ማህበራዊ ሚዲያ የምትለው ግን ማንም ሰው ተነስቶ የሚከፍተው ነው። አቅም ያለው፣ እውቀት ያለው፣ access ያለው ሰው መረጃን ማስተላለፍ ይፈልጋል። በዚህ ሂደት ውስጥ የፈለገውን ነው የሚያስተላልፈው። ስለዚህ ከጀርባ ከመልእክቱ ጀርባ ያለው ሰው ማንነት የሚተላለፈውን ይዘት ይወስነዋል እና ሳይሰለጥን ሊገባ ይችላል። ማህበራዊ ኃላፊነት ላይሰማው ይችላል። ይሄንን ምንድነው እንግዲህ audience ኡ ጋር ወይም ተደራሲው ጋር ያለውን አቅም በማጎልበት ነው ልትቋቋመው የምትችለው። ኃላፊነት በማይሰማቸው፣ በጣም አንድ ጽንፍ ብቻ የያዙ ሰዎች በያዙት ጊዜ ኃላፊነት የሚሰማቸው ዜጎች በማህበራዊ ሚዲያ የሰውን ምን ሊያደርጉት ይችላሉ? ሊያወጡት ይችላሉ። ጥሩ ገጽታም አላቸው። ማለት ለምሳሌ ማህበራዊ ችግሮችን ልክ አንድ ጋዜጠኛን ውሰደውና ከ mainstream media አውጥተህ፣ ጋዜጠኛ ሲባል ብዙ ኃላፊነትን የተለማመደ ነው። ምን መቅረብ እንዳለበት እንደሌለበት የሚያይ ነው። Social media ላይ ወስደው ስራ ብትለው ከእውቀት ውጪ የሆኑ ገንዘብ ለመስራት ከሚሰሩ ሰዎች በተሻለ መልኩ የማህበረሰብ ድምጽ ሊሆን ይችላል። ግን still የቡድን editing ኡ በሌለበት ሁኔታ ማለት ነው። እና ሁሌ መጥፎ ነው ማለት አይደለም። ግን ማህበራዊ ሚዲያ ለብዙ ነገር አንደኛ ብዙ ነው፣ በጣም ብዙ ነው። የዜግነት ጋዜጠኝነት ይሉታል በሌላው ዓለም። የዜግነት ጋዜጠኝነት አዎንታዊም አለው። ቅድም እንደ ከመነሻ ላይ ሚዲያዎች የሚሰሩበትን አውድ እንዳነሳሁት አሉታዊም አለው፣ አዎንታዊም አለው። ሁሉም ግን አሉታዊው አሁን በምናየው ተጨባጭ ሁኔታ አሉታዊው ተጽዕኖ ይጎላል። ምክንያቱም ግጭት በተፈጠረ ጊዜ ሁሉም ሰው እዛ ጎራ ውስጥ ይገባል። አንብበህ ከሆነ ወይም ታስታውስ ከሆነ በምን ይላሉ ሰዎች ከሚዲያ ላይ ስለ መጥፎ ነገር ሲወራ more ጆሯቸውን ይሰጣሉ። If it bleeds ይላል it leads። ግጭት ባለበት፣ ሞት ባለበት፣ ደም ባለበት፣ ጭፍጨፋ ባለበት ሁኔታ ሚዲያዎች አይጠፉም። ያንን ሚዲያዎች የሚዘግቡትን ደግሞ ምን ያደርጋል? ሰው መስማት ይፈልጋል።
ዘመኑ የሰጠን ትሩፋት ነው ብዬ ነው የማስበው። ማህበራዊ ሚዲያ በአግባቡ ከተጠቀምነው ዘመኑ ያበረከተልን ትሩፋት ነው። ለእውቀት መረጃዎችን ለመለዋወጥ ብሎም በአግባቡ ለመዝናኛ አገልግሎት ለመጠቀም፣ የስራ እድልም ለመፍጠር መጠቀም እንችላለን እና የማይተካ ሚና አላቸው። ግን ማህበራዊ ሚዲያ እኔ ሚዲያን እንደምን ወስደዋለሁ? እንደተሳለ ቢላዋ ወይንም እንደ እሳት። ቢላዋን በአግባቡ ከተጠቀምከው የምትፈልገውን ነገር ትቆርጥበታለህ፣ ትከትፍበታለህ። ከትፈህም ቆርጠህም የምትመገባቸውን ነገሮች ልትሰራበት ትችላለህ። በአግባቡ ካልተጠቀምከው ግን ለጥፋት ይውላል ማለት ነው። እሳትም እንደዚህ ነው። እሳትም በአግባቡ ከተጠቀምከው ምግብ ለማብሰል ትጠቀማለህ፣ ታሞቅበታለህ። የምትፈልገውን ነገር ደግሞ አፍልተህም ለመጠቀም ትችላለህ። በአግባቡ ካልተጠቀምከው እሳትን ቁሳዊም አካላዊም ጉዳት ያደርሳል፣ ብሎም የህይወት ጥፋት ሊያደርስ ይችላል። ሚዲያ ለእኔ እንደዚህ ነው የምመለከተው።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ።
ተአማኒ የሆኑ መረጃዎችን፣ ነፃ ገለልተኛ የሆኑ መረጃዎችን ከየትኛውም ወገን ገለልተኛ ሆነው ህዝብን ማዕከል አድርጎ መስራት ይገባቸዋል ብዬ አስባለሁ። ለህዝብ ጥቅም፣ ለሀገር ጥቅም የሚሰራ ሚዲያ ሊኖረን ይገባል። ይሄን ስል ማለት ምን ማለት ነው? በሀገራዊ ጥቅሞቻችን ላይ፣ በሀገራዊ ክብራችን ላይ እና በሉዓላዊነታችን ላይ ለድርድር የማይቀርብ ነው። ስለዚህ ሀገራዊ ሉዓላዊነታችንን፣ ብሔራዊ ጥቅማችንን እና ክብራችንን መሰረት አድርገን የተለያዩ ልዩነቶች ይኖራሉ በማህበረሰቡ ውስጥም በመንግስት አካላትም። ስለዚህ ይህን ልዩነቶችን entertain አድርጎ አመጣጥኖ ሚዛናዊ መረጃዎችን በማቅረብ ረገድ ከሚዲያዎች ትልቅ ድርሻ ይኖራል ወይም ይጠበቃል ብዬ አስባለሁ።
በተለይ በአግባቡ መጠቀም ከተቻለ የማህበራዊ ሚዲያ አገልግሎቶች በአንድ በኩል የሥራ ዕድል በመፍጠር የገቢ ምንጭ ይፈጥራሉ። በሌላ በኩል ሀገር የመገንቢያና ሰላምና አንድነትን የማጠናከሪያ ቁልፍ መሳሪያ ሆነው ያገለግላሉ። በመሆኑም መንግስትን ጨምሮ የሚመለከታቸው ሁሉ ሚዲያን ለሰላምና ለመልካም ትውልድ ግንባታ የሚጠቀሙትን ሁሉ በማበረታታት ኃላፊነታቸውን መወጣት ይገባቸዋል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም።